ጤና ዕለተ እሁድ ኦሮሚያ ብሮድካስቲንግ ኔትወርክ የሰዓቱን የአማርኛ ዜና ይዘን ቀረብን። አርዕስቶቹን እናስቀድም። በምዕራብ ሐረርጌ በሰላም ችግር ምክንያት የተከሰተው ጉዳት የኦሮሞን ሕዝብ ስርዓት የጣሰ መሆኑንና ሕዝቡንና የክልሉን መንግስት እንደማይወክል የኦሮሚያ ክልላዊ መንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ገለጹ። የደቡብ አፍሪካ ገዢው ፓርቲ ኤኤንሲ አዲስ ሊቀመንበር ሊመርጥ ነው። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። በምዕራብ ሐረርጌ በሰላም ችግር ምክንያት የተከሰተውን ጉዳት ተከትሎ የኦሮሚያ ክልላዊ መንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊው አቶ አዲሱ አረጋ መግለጫ ሰጥተዋል። ሙሉ መግለጫውን እንከታተል።
Harargee Lixaatti uumameen ol qabate lubbuun lammiilee keenya hedduun darbee jira.
ሰሞኑን በምዕራብ ሐረርጌ ዞን በተከሰተ ምክንያት ቻችን ሕይወት አልፏል። በንብረት ላይ ደርሷል። የኦሮሚያ ክልላዊ መንግስት በዚህ ግጭት ምክንያት ሕይወታቸው ላለፉ ዜጎች ልባዊ ሐዘን የተሰማው መሆኑን እየገለጽኩ ይህን በሕይወት በአካልና በንብረት ላይ ጉዳት ያደረሰውን ድርጊት በጽኑ እንደሚያወግዝ እንገልጻለን። የዚህ ችግር መነሻ ከታህሳስ 5 2010 ጀምሮ በዳሮ ለቡና ሀዊ ጉዲና ወረዳዎች ቀበሌዎች ከዚህ በፊት ከኦሮሞ ሕዝብ ጋር በሰላም ይኖሩ ከነበሩ የኢትዮጵያ ሶማሌ ክልል ተወላጆች መካከል የታጠቁ ኃይሎች በኦሮሞ ሕዝብ ላይ ጉዳት ሲያደርሱ ቆይተዋል። እነዚህ ኃይሎች ባደረጉት ጥቃትም እስካሁን በደረሰን ዘገባ መሰረት 2 የኦሮሚያ ሚሊሻ አባላትና 25 ሰላማዊ የኦሮሞ ተወላጆች በአጠቃላይ የ29 ዜጎቻችን ሕይወት በእነዚህ ባለፉት 3 ቀናቶች ውስጥ እንዳለፈ ነው ሪፖርት የደረሰን። 360 የሚሆን የኦሮሞዎች መኖሪያ ቤትም በእነዚህ ኃይሎች እንደተቃጠለና እንደወደመ የደረሰን መረጃ ያሳያል። ከዚህ በመነሳት ሕይወታቸው ካለፈው 29 ሰዎች መካከል አቶ አህመድ ጣሃ የተባለው ሰው የቆርኬ ቀበሌ ነዋሪ ሲሆን የዚህን ሰው መሞት የሰማው የጋዱሎ ቀበሌ ነዋሪ የሆነው ወንድሙ አቶ ዚያድ ጣሃ በወንድሙ መሞት ንዴት ምክንያት ከጋዱሎ ከተማ ነዋሪዎች መካከል ሰዎች አስተባብሮ ሌላ ቦታ ላይ ከተፈጠረ ግጭት ጋር ምንም አይነት ግንኙነት የሌላቸውን ሰዎች በማቀናጀት በጋዱሎ ቀበሌ ነዋሪ በሆኑ የሶማሌ ተወላጆች ላይ አሰቃቂ እርምጃ የወሰደበት ሁኔታ ነው ያለው። በዚህ እርምጃም የ32 የሶማሌ ተወላጆች ሕይወት እንዳለፈ በደረሰን ሪፖርት አረጋግጠናል። እነዚህ ሕይወታቸው ያለፈው ሰዎች ሰላማዊ፣ በሌላ ቦታ ከተፈጠረ ግጭት ጋር ምንም ግንኙነት የሌላቸውና የዕለት ኑሯቸውን ለማሸነፍ በላባቸው የሚኖሩ ሰዎች ስለነበሩ የኦሮሚያ ክልላዊ መንግስት በሰላማዊ ሰዎች ላይ የተፈጸመውን ይህን አሰቃቂ ድርጊትም ሆነ በሰላማዊ የኦሮሞ ተወላጆች ላይ የተፈጸመውን ግድያም በአጽንኦት እንደሚቃወም እንገልጻለን። ከዚህ ባለፈ የኦሮሚያ ክልላዊ መንግስት ሕይወታቸው ላለፈው የኦሮሞና የሶማሌ ተወላጆች የተሰማውን ሐዘን ይገልጻል። ይህ ድርጊት በየዕለቱ የሰው መሞትና መቁሰል እንዲሁም የንብረት መውደም እንዲቆም ለማድረግ የኦሮሚያ ክልላዊ መንግስት በጠንካራ አቋም ይሰራል። በሌላ በኩል ደግሞ በሰላማዊ ሰዎች ግድያ ላይ እየተሳተፉ ያሉ ወንጀለኞችን ስራቸው ተጣርቶ ለፈጸሙት ወንጀል እንዲጠየቁ ለማድረግ የህግ ባለሙያዎች፣ የኦሮሚያ ፖሊስና የተለያዩ አካላትን ያካተተ ቡድን ተዋቅሮ ወደ አካባቢው ተንቀሳቅሷል። በዚሁ መሰረት የሚወሰደውን እርምጃም ለህዝባችን እያሳወቅን ነው የምንሄደው። በዚህ አጋጣሚ የኦሮሞ ህዝብ ስርዓትና እሴት ያለው ህዝብ ነው። አብሮ መኖርን የሚያውቅ ህዝብ ነው። በጋዱሎ ቀበሌ የተፈጸመው ድርጊት የኦሮሞ ህዝብን ስርዓት የጣሰና ህዝቡንና የክልሉን መንግስት የማይወክል ተግባር መሆኑን እንገልጻለን። ስለዚህ የሶማሌ ተወላጆችን ጨምሮ በኦሮሚያ የሚኖሩ ብሔር ብሔረሰቦች ሁሉ ከዚህ በፊት ያላቸውን ሰላማዊውን አብሮ የመኖር ግንኙነት አጠናክረው እንዲቀጥሉና የዚህ አይነቱን ወንጀል የሚፈጽሙ ሰዎችን ለማጋለጥም ከኦሮሚያ ክልላዊ መንግስት ጎን እንዲቆሙ ጥሪያችንን እናስተላልፋለን።
Sabaaf sablammoonni naannoo keessatti hiriiran waamicha keenya dabarsina jechuudha.
ዩኒቨርሲቲዎች የሚያካሂዷቸው ጥናቶች ፈጣን ልማት ለማረጋገጥ ስለሚረዱ ትኩረት ሊደረግባቸው እንደሚገባ የተለያዩ ዩኒቨርሲቲዎች ምሁራንና ተመራማሪዎች ተናገሩ። የአርሲ ዩኒቨርሲቲ የተለያዩ ጥናቶችን አቅርቧል። አብዱጀባር ሙክታር ምሁራኑን አነጋግሯል።
Hojiin kiyya barsiisaa.
ስራዬን በካናዳ በመምህርነት ሙያ ተሰማርቼ ነው የምሰራው። ዘላቂ ልማት ሲባል ህዝቡ ሊሳተፍበት የሚገባ መሆን አለበት። ሳይንስ ብቻውን የሚሰራው ነገር የለም። ሳይንስ የህብረተሰቡን ችግር በመቅረፍ ረገድ ጠቀሜታ ሊኖረው ይችላል። ሆኖም ብቻውን የህዝቡን ችግር አይቀርፍም። ስለዚህ ዩኒቨርሲቲዎች በጋራ በመሆን የመፍትሄ አቅጣጫ በማስቀመጥ ችግር መቅረፍ ይችላሉ።
Piroofeesar Indashaa Baqqalaa jedhama. Piroofeesar Yuunivarsiitii Finfinneeti.
ፕሮፌሰር እንዳሻው በቀለ እባላለሁ። በፊንፊኔ ዩኒቨርሲቲ ነው የምሰራው። ዩኒቨርሲቲ ማለት ከብሔር ጋርም ትስስር አለው። በተለይ ደግሞ ብሔር ብሔረሰቦች ምን ችግር አለባቸው የሚለውን ማዳመጥ ይችላል። ከዚህም ሌላ በግብርናም ሆነ በሌሎች የምርምር ስራዎች ላይ ምን ችግር አለ የሚለውንና በተፈጥሮ ሀብት ረገድ ያሉትን ስራዎች በማከናወን ረገድ እንዲሁ ይሰራል።
Tarrafaa Mitikkuun jedhama. Yuunivarsiitii Jimmaatti barsiisaa muummee.
ተረፈ ምትኩ እባላለሁ። በጅማ ዩኒቨርሲቲ የአፋን ኦሮሞ ፎክሎርና ስነ ጽሁፍ መምህር ነኝ። በሃይማኖት፣ በባህልና በአመጋገብ እንዲሁም በአልባሳት፣ በጸሎት ስነ ስርዓት ያለንን ባህል በውይይታችን ላይ ለመጥቀስ ሞክረናል።
Dur dagatamee bade adha afaanii fi aadaa irratti akkana mari'achuun
ተዘንግቶ በነበረው ባህላችን ላይ እንደዚህ መወያየታችን ትልቅ ጥቅም አለው። ለቀጣዩ ትውልድም ጠቀሜታው ላቅ ያለ ነው። ለአርሲ ሕዝብ ብቻ ሳይሆን ለመላው የኦሮሞ ሕዝብ ጭምርም የማይተካ ሚና አለው። ምክንያቱም ሕዝባችን ለበርካታ ዘመናት በዚሁ ስርዓት ራሱን ሲያስተዳድር ነበር።
በአዳሚ ቱሉ ጅዶ ኮምቦልቻ ወረዳ ካዮሊንና ዳይቶማይት የተባለ የከበረ ማዕድን ተገኝቷል። ከ2000 በላይ የአካባቢው ወጣቶች ተደራጅተው በዚሁ ማዕድን ስራ ላይ የገበያ ትስስር ተፈጥሮላቸው እየሰሩ እንዳሉም የምስራቅ ሸዋ ዞን አስተዳደር ተናግሯል። ምረዘሪው
በዱከም ከተማ የህዝቡን ጥያቄ መሰረት በማድረግና ህዝቡን በማሳተፍ በከተማዋ 42 ኪሎ ሜትር የኮብልና የጠጠር መንገድ፣ 6 ኪሎ ሜትር የጎርፍ መውረጃ፣ 2 ኪሎ ሜትር የመንገድ ላይ የሶላር መብራት፣ 3 ትምህርት ቤቶችና ከባለፈው ዓመት የተሸጋገሩ የተለያዩ ፕሮጀክቶች ተገንብተዋል። የከተማዋ ነዋሪዎችም በተከናወኑ የልማት ስራዎች ተጠቃሚ መሆናቸውን ነው የተናገሩት።
እያንዳንዱን መንገድ ወደ ውስጥ ገብታችሁ ብታዩ በኮብልስቶን መንገድ እየተገነባ ነው ያለው። ምሳሌ ውሃን ጠይቀን በ3 ቀን ውስጥ ነው የገባልን።
ከዚህ በፊት ካባ የተለያየ የሰሌክት እንትኖች ባለሀብቶች ነበር ተይዞ የነበሩት። አሁን ግን ወጣቱ እየተደራጀ እየተሳተፈ ነው ያለው።
ዱከም ውስጥ ለውስጥ መንገድ አልነበራትም። የነበራትም ቢሆን ከጭቃና የተለያዩ ባዕድ የተሞላ መንገድ ነበረ። ያ ሁሉ ተወግዶ አሁን አስፋልት ኮብልስቶን፣ አንዳንድ መንገድ እንደውም በአስፋልት ሊጀመር ተብሎ እየተነገረላት።
ከህገ ወጦች ላይ የተወሰደው 150 ሄክታር መሬትም በመኖሪያ ቤት እጦት የተቸገሩ 2415 ሰዎችን የመኖሪያ ቤት መስሪያ ቦታ ባለቤት አድርጓቸዋል።
ከታድሶ በኋላ በተደረገው ግምገማ መሬት ለእያንዳንዱ ዜጋ እንዲሰጥ በተፈቀደው መሰረት እኔም የእድሉ ተጠቃሚ ሁኜ አሁን ቤት ሰርቼ ወደ መጨረስ አካባቢ ላይ ነኝ ያለሁት።
የዱከም ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ፍቃዱ ሽፈራው በከተማዋ በመንግስት በጀትና በህብረተሰቡ ተሳትፎ በ137 ሚሊዮን ብር ወጪ የተለያዩ የልማት ፕሮጀክቶች መከናወናቸውን የተናገሩት።
ቢሮ ውስጥ ነበረ ቁጭ ተብሎ የሚታቀደው። አሁን ግን እያደረግን ያለ ነው፣ ህዝባችን ይሄንን ስሩልን፣ ይሄን ነው የሚያስፈልገን። እዚህ ጋር እኛ ከዚህ በፊት መንገድ አቅደን ከሄድን ህዝቡ ውሃ የሚፈልግበት ጊዜ ነበር። አሁን ግን የህዝባችን መሰረታዊ ጥያቄ ምንድን ነው? ህዝባችን ምንድን ነው የሚያስፈልጋቸው እያልን ከህዝባችን ጋር እታች ወርደን እየተነጋገርን የራሳቸውን የህዝቡን እቅድ ነው ተግባራዊ እያደረግን ያለ ነው።
የዱከም ከተማ ከንቲባ አቶ ጀባ አዱኛ የወጣቱን ኢኮኖሚያዊና ማህበራዊ ችግሮች ለመቅረፍ 30 ሼዶችን በማስገንባትና የገበያ ትስስር ለመፍጠር እየሰራ ነው ብለዋል።
የወጣት ጥያቄ እንደ main ጥያቄ አይተን ነው እየሰራን ያለ ነው እዚህ ከተማ ውስጥ። ዱከም እንግዲህ የኢንዱስትሪ ከተማ ነች። ለምሳሌ በጣም ትልቁና የመጀመሪያው ኢንዱስትሪ ፓርክ ሊባል የሚችለው ኢስተርን ኢንዱስትሪ እዚህ አካባቢ ነው ያለው። እዚህ አካባቢ ግን ወጣቱ በጣም ትልቅ ችግር ውስጥ ነው የሚገኘው። የገበያ ትስስሩ አልነበረም። የቴክኖሎጂ transfer ለማድረግ ደግሞ የገበያ ትስስር በ micro enterprise እና እንዲሁም ደግሞ በትልልቅ ኢንዱስትሪዎች መካከል ያለው ቁርኝት በጣም ወሳኝ ከመሆኑ ከነሱ ጋርም በመነጋገር የገበያ ትስስርን እየፈጠረን ብዙ የስራ እድሎች እንዲፈጠር ከማድረግ አንጻር ብዙ ስራዎችን ሰርተናል።
ነዋሪዎቹ ኑሯችንን የሚያሻሽሉ በርካታ ስራዎች በከተማችን ቢከናወኑም ለአስፋልት መንገድ ግንባታ የመሰረት ድንጋይ ተጥሎ ስራው አለመጀመሩና ለ8 ዓመታት የዘለቀው የኤሌክትሪክ ኃይል ጥያቄያችንም ምላሽ ሊሰጠው ይገባል ብለዋል።
አስፋልት ጀመረ ተብሎ ከተወራ ቆይቷል።
Rakkoo ibsaa qabna. Rakkoon ibsaa sun yoom akka furamu naaf hin galu.
የመብራት ችግራችን መቼ ነው የሚፈታው? እኔ እዚህ ሀገር ለ8 ዓመት ስኖር በኩራዝ ነው የምጠቀመው። ይህ እኛ ድሮ ከአባቶቻችን ጋር ገጠር ውስጥ ስንጠቀምበት የነበረው ነው። ይህ እኮ ከተማ ነው። መቼ ነው የሚቀረፈው?
ከተማዋ አመራሮችም የአስፋልት መንገዱ ከተወሰኑ ቀናት በኋላ ስራው እንደሚጀመርና የኤሌክትሪክ ኃይል አገልግሎቱ ግን ከህዝቡና ከማዘጋጃ ቤቱ የሚያስፈልገው ክፍያ ተፈጽሞ ለሚመለከተው አካል ተደጋጋሚ ጥያቄ ማቅረባቸውን ተናግረዋል።
አስፋልቱን already ጨረታ ላይ ነው። አሁን በቅርብ የዛሬ ሳምንት አካባቢ ይከፈታል። ጨረታው ሲከፈት በጨረታው መሰረት ከኮንትራክተሮቹ ጋር agreement ገብተን በዚህ በ15 ቀን ውስጥ እናስጀምራለን።
እስከ ፌዴራል ድረስ በመሄድ፣ እስከ distribution ስራ አስኪያጅ ድረስ በመሄድ ጥያቄ ጠይቀናል። እዚህ የነበሩ የህዝብ ተወካዮች ምክር ቤትም አባላትም ጭምርም እነሱን እንኳ እስከ ማወያየት ብዙ ስራዎችን ሰርተናል። ነገር ግን እስካሁን ጥያቄያችን አጥጋቢ መልስ ስላላገኘ አሁንም እንግዲህ እኛ የሚፈለግብን እንደ ከተማ አስተዳደሩ በሙሉ አሟልተን የማብራት ኃይሉን ምላሽ እየጠበቅን ነው የምንገኘው ማለት ነው።
ኦቢኤን ቀደም ሲል በተላለፈው ዜና ላይ ለምስሉና ለዝርዝሩ ልዩነቱ ይቅርታ እንጠይቃለን። ወደ ውጭ ዜና ስናልፍ ደግሞ የደቡብ አፍሪካ ገዢው ፓርቲ ኤኤንሲ አዲስ ሊቀመንበር ሊመርጥ ነው። ባለፉት 5 ቀናቶች ውስጥ የፓርቲውን ሊቀመንበር ለመምረጥ በማለም 5000 የሚሆኑ ሰዎችን ያካተተ ልዑክ በጆሃንስበርግ ከተማ ኮንፈረንስ ሲያካሂድ ቆይቷል። ይህ ኮንፈረንስም በቆይታው ፕሬዚዳንት ጃኮብ ዙማን በመተካት የኤኤንሲ ፓርቲ ሊቀመንበርና የሀገሪቱ ፕሬዚዳንት ማን ሊሆን ይችላል በሚለው ላይ ጥልቅ ውይይት አካሂዷል። ለዚህም ሰባት እጩዎች የቀረቡ ሲሆን የፓርቲው ምክትል ሊቀመንበር ሳይሪል ራማፖሳ እና የፕሬዝዳንት ጃኮብ ዙማ ባለቤት የነበሩት ዶክተር ኒኮላስ ሳዛና ዴላሚኒ ዙማ የአሸናፊነት እድል አላቸው እየተባለ ነው። የአሁኑ የሀገሪቱ ፕሬዝዳንትና የፓርቲው ሊቀመንበር ጃኮብ ዙማ በሙስና ወንጀል ተጠርጥረው በመተቸት ላይ ናቸው። ደቡብ አፍሪካ በ2019 ለምታካሄደው ሀገር አቀፍ ምርጫ ተተኪውን ሰው ቀድማ ለማዘጋጀት በማስፈለጉ ነው አሁን ምርጫውን ማካሄድ ያስፈለገው። ዶክተር ኒኮላስ ሳዛና ዴላሚኒ ዙማ የድሃ ዜጎችን ኑሮ ለማሻሻል እሰራለሁ ሲሉ፣ ሳይሪል ራማፖሳ ደግሞ የሀገሪቱን ኢኮኖሚ ለማሳደግ እሰራለሁ እያሉ ነው። የኤኤንሲ ፓርቲ ከአፓርታይድ ውድቀት በኋላ የሀገሪቱን ፖለቲካዊ ስርዓት የተቆጣጠረ ሲሆን ከቅርብ ጊዜ ወዲህ ግን በዙማ አመራርነት የበላይነቱን እያጣ በመሆኑ አዲስ አመራር እንዲመረጥ አስገድዶታል ሲል አልጀዚራ ዘግቧል።